ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ወደያዝኩት ወደ መጀመሪያው መረጃ ሲሻገር የሸኔ አባላት ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ዋሉ። በቄለም ወለጋ ዞን አንፍሎና ጋዎ ቄቤ ወረዳዎች የሸኔ አባላት ከዘረፉት ሀብትና ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ውለዋል። ከኦሮሚያ ክልል ኮሚኒኬሽን ያገኘነው መረጃ እንደሚያመለክተው ቡድኑ ዘርፎት ከነበረው 56 ኩንታል ቡናና 16 የተለያዩ ጠመንጃዎች ጋር ነው በቁጥጥር ስር የዋለው። በቁጥጥር ስር የዋሉት የሸኔ አባላት ቡድኑ ህብረተሰቡን በመዝረፍና በማሰቃየት ላይ እንደተሰማራ ገልጸው በጫካ የቀሩት የቡድኑ አባላት እጅ እንዲሰጡም ጠይቀዋል። የአንፍሎ ወረዳ ፖሊስ ጣቢያ ኃላፊ ሳጅን ተካልኝ ባሩ እንደተናገሩት በአካባቢው ዘላቂ ሰላም እንዲሰፍን ለማድረግ ህብረተሰቡ ከጸጥታ ኃይሎች ጋር የሚያደርጉትን ትብብር አጠናክረው መቀጠል አለባቸውም ብለዋል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር በሶስተኛው የቱርክ አፍሪካ ጉባኤ አፍሪካውያን በራሳቸው መቆም እንዲችሉ ያለሙ ጉዳዮች በስፋት ተነስተዋል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኢትዮጵያ በተሳተፈችበት በሶስተኛው የቱርክ አፍሪካ ጉባኤ አፍሪካውያን በራሳቸው መቆም እንዲችሉ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጋቸዋል የሚል ሀሳብ ተራምዶበታል። አፍሪካ በዓለም አቀፍ ደረጃ ያላትን ውክልና ማሳደግ እንደሚገባትና ዓለም አቀፍ መድረኮቹም በዚያው ልክ ፍትሃዊ ሊሆኑ ይገባል የሚሉ ሀሳቦች በጉባኤው በስፋት መነሳታቸውንም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አስታውቀዋል። ከዚህ ባለፈም በጉባኤው ኢትዮጵያና ቱርክ በተለያዩ ጉዳዮች ላይ የሁለትዮሽ ግንኙነታቸውን አጠናክረው በሚቀጥሉባቸው ጉዳዮች ላይ ተወያይተዋል ነው ያሉት። በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክም በጉባኤው ስኬታማ ጊዜ ማሳለፉን ዴኤታዋ ተናግረዋል። በሌላ በኩል ዘመቻ ለህብረ ብሔራዊ አንድነት አሁንም የአሸባሪውን ቡድን በማስወገድ በኩል የተጠናከረ እርምጃዎችን በመውሰድ በርከት ያሉ ውጤቶች እየተገኙ መሆኑን ሚኒስትር ዴኤታዋ አንስተዋል። በዚህም በአሸባሪው ቡድን በቁጥጥር ስር የነበሩ ብዙ ቦታዎች ነፃ መውጣታቸውን ጠቁመው የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ በወታደራዊም ሆነ በስትራቴጂካቸው ጠቀሜታቸው ከፍተኛ የሆኑ በርካታ ቦታዎች ነፃ መውጣታቸውን ቀጥለዋል ብለዋል። አሸባሪው ህወሓት በገባባቸው አካባቢዎች ሁሉ ጥልቅ ማህበራዊና ኢኮኖሚያዊ ጉዳት ማድረሱንም ነው ሚኒስትር ዴኤታዋ የተናገሩት። በኢኮኖሚያዊው ዘርፍ ላይ በትኩረት እንደሚሰራ ገልጸው በጦርነቱ ጉዳት የደረሰባቸውን አካባቢዎች ታሳቢ ባደረገ ሁኔታ በሌሎች አካባቢዎች በግብርና ዘርፍ ከፍተኛ ስራ እየተሰራ መሆኑንም አብራርተዋል። ለሰዓቱ ዲያስኮት ወደ ሌላኛው መረጃ ሲሻገር በውጭ የሚኖሩ ኢትዮጵያውያን ወደ አገር ቤት ጉዞን አስመልክቶና የተፈናቀሉ ወገኖችን መርዳት በሚችሉበት ሁኔታ ተወያዩ። በአሜሪካ ኮሎራዶና ሲያትል እንዲሁም በስዊዘርላንድ ጄኔቫና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ ወደ ሀገር ቤት ጉዞን አስመልክቶና የተፈናቀሉ ወገኖችን መርዳት በሚችሉበት ሁኔታ ላይ የበይነ መረብ ውይይት አካሂደዋል። በኮሎራዶና ሲያትል መድረኮች ላይ በክብር እንግድነት የተገኙት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ እንደተናገሩት ኢትዮጵያ በህልውና ዘመቻ ውስጥ በምትገኝበት በዚህ ወቅት ዲያስፖራው እያከናወነ ባለው የፐብሊክ ዲፕሎማሲና የሀብት ማሰባሰብ ተግባራት የሀገር ባለውለታነቱንና አለኝታነቱን ማሳየት መቻሉን ጠቅሰዋል። ዲያስፖራው እያከናወናቸው ያሉ እነዚህ ተግባራት ይበልጥ ተጠናክረው ሊቀጥሉ እንደሚገባም ነው የገለጹት። ዲያስፖራው የተፈናቀሉ ወገኖችን ለመደገፍ እያደረገ ካለው ድጋፍ ጎን ለጎን እነዚህን ወገኖች በዘላቂነት ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት ርብርብ እንዲደረግም ጠይቀዋል። በጄኔቫ መድረክ ላይ የጤና ሚኒስትር ዶክተር ሊያ ታደሰ እንዲሁም የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ምክትል ዋና ዳይሬክተር አቶ ታምሩ ገንበቶ ተገኝተዋል። ዲያስፖራው ከታላቁ ጉዞ ወደ ሀገር ቤት ጋር በተያያዘ ለተጎዱ ወገኖች የሚያደርገውን የሕክምና ግብዓቶች ድጋፍ ማስቀጠል ስለሚቻልባቸው ሁኔታዎች እንዲሁም ከጉዞ ጋር በተያያዘ ስለተሻሻለው መመሪያ ማብራሪያ ሰጥተዋል። በሶስቱ መድረኮች ላይ የተሳተፉት የዲያስፖራ አደረጃጀት አመራሮችና አባላት ኢትዮጵያ ያለችበትን ይህንን ከባድ ጊዜ እንድታልፍ የሁሉም ልጆቿ ድጋፍ እንደሚያስፈልጋት ገልጸዋል። አያይዘውም አቅማቸው በፈቀደ ሁሉ ከሀገራቸው ጎን ለመቆም ዝግጁ እንደሆኑ መናገራቸውን ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ ያመለክታል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር አሸባሪው ሸኔ በቄለም ወለጋ ዞን አንፊሎ ወረዳ የ900 ሚሊዮን ብር ቁሳዊ ውድመት አደረሰ። አሸባሪው ሸኔ በቄለም ወለጋ ዞን አንፊሎ ወረዳ ብቻ ግምታዊ ዋጋ 900 ሚሊዮን ብር የሆነ ቁሳዊ ውድመት ማድረሱ ተገልጿል። የሽብር ቡድኑ የመንግስት ደጋፊዎች ናቸው ሲል ንጹሐንን በግፍ ገሏል ሲሉ የወረዳው አስተዳዳሪ ጌታቸው ገመቹ ለዋልታ ገልጸዋል። የአምሳያው ህወሓት ተላላኪ የሆነው አሸባሪው ሸኔ በዞኑ ሸበል ተብሎ በሚጠራ አካባቢ የሚገኘውንና ለጊዜው ባለቤትነቱ ባልታወቀው የብዙሃን መገናኛ ስርጭት ማቀባበያ ሰርቨርና የቴሌኮም ማማ ላይ ጥቃት መፈጸሙም ታውቋል። የቡድኑ የጥፋት እጆች በጤና ጣቢያ፣ ትምህርት ቤት፣ ፖሊስ ጣቢያ፣ የመዘጋጃና የአስተዳደር ተቋማት ላይ መጠነ ሰፊ ጥቃት በመሰንዘር ከመዝረፍና አቃጥሎ ከመሄድ አልታቀቡም። ሸኔ ይህንን መሰሉን ጥቃት በህዝብ መገልገያ ተቋማት ላይ በመፈጸም እታገልለታለሁ በሚለው ህዝብ ላይ የጭካኔና አረመኔያዊ ድርጊት አድርሷል። የወረዳው አስተዳዳሪ የሽብር ቡድኑ ሸኔ ኦሮሞን እየገደለና እየዘረፈ መልሶ የኦሮሞ ጠበቃ ነኝ ማለቱ በህዝብ ስም እየነገደ እንደሆነ ግልጽ ማሳያ ነው ብለዋል። የኦሮሞን ህዝብ ሲገድል ከነበረው አሸባሪ ህወሓት ጋር እርኩስ ጋብቻ የፈጸመው አሸባሪውና ጽንፈኛው ሸኔ በአሳዳጊ ወያኔ የጭካኔ መንገድ ላይ እንደሚገኝም ዋልታ ዘግቧል።
በሐይቅ ከተማ 04 ቀበሌ በተለምዶ ጨረቃው ሰፈር ተብሎ በሚታወቀው መንደር ወደሚገኝ ግማሽ አካሉ የፈረሰ አንድ የቤተሰብ ቤት አመራው። የጦርነት አስከፊ ውጤት የታየበት ይህ ቤት በስሩ የተጠለሉትን ማትረፍ ተስኖት የሐዘን ማቅ የለበሰ ነው። የህወሓት ኃይሎች በደቡብ ወሎ ዞን ወደምትገኘው ሐይቅ ከተማ ጥቅምት 10 መግባታቸውን ተከትሎ በከተማዋ የነበረው ውጊያ ከዚህ ቤት ብቻ አባትና ልጅን ጨምሮ የአራት ንጹሐን ሰዎችን ሕይወት ቀጥፏል። የመንደሩ ነዋሪዎች እንደሚሉት ጥቅምት 12 2014 ዓ.ም በቤቱ አናት ላይ ያረፈ ከባድ መሳሪያ በዕለቱ 3 ሰዎችን ገደለ። አስከሬናቸውም በቤቱ ደጃፍ ላይ በተቆፈረ በአንድ ጉድጓድ ውስጥ አርፏል። ወይዘሮ ከዲጃ ሰኢድ ከመንደሩ ነዋሪዎች አንዷ ናቸው።
የሞተው እዚህ አቶ ሰይድ ከበር ረቤ ባልተቤቱ ነው። ተከራይ ተመስገን ይባላል። ሌላው ደግሞ ከሌላ መጥቶ እዚሁ እነሱ ጋር ይሻለኛል ብሎ ሸሽቶ አብሮ የተቀመጠ አስናቃበት የሚባል ያው እዚህ ቦታ ላይ ሁለት ክርስቲያን አንድ ሙስሊም፣ ባልተቤቱ ሙስሊም ነው። ተከራዮቹ አቶ ተመስገን ክርስቲያን ነው። ከዚያም የመጣው ክርስቲያን ነው። ሁለት ክርስቲያን አንድ ሙስሊም ነው እዚህ ጉድጓድ ውስጥ ያለው።
ሌላው የመንደሩ ነዋሪ የሆኑት መምህር ካሳይ አበጋዝ በወቅቱ የነበረውን ሁኔታ እንዲህ ይገልጻሉ።
ለ10 ቀን ያህል ውጊያ ነበረ በሰፈራችን ራሱ። እኛም ከቤት አንወጣም። 10ሩን ቀን ሙሉ ውሃም አልጠጣም፣ ምግብም የሚሰራ ነገር የለም። ምንም ጎረቤት ለጎረቤት አንገናኝ እና በዛ ሰዓት ከባድ መሳሪያ እዚህ ቤት ላይ ወደቀ። ድምፁ ተሰማን። ፍንጣሪው እስከኛ ቤት ድረስ ደርሷል። ከባድ መሳሪያ ይጣላል። በዛ ሰዓት እኛ ጭንቀት ውስጥ ነው። እነሱ ከተመቱ በኋላ እኛም ተረኛ ነን እያልን ነው ስንጠብቅ የነበረውና በጣም ሰቀቀን ውስጥ ነው የቆየነው። አርብ ቀን ነው የተመታው። ማታ መሸት ሲል ጨለማ ሲሆን ብንመጣ አጥፍተዋቸዋል፣ ገሏቸዋል። ከባድ መሳሪያ በወቅቱ መቅበርም አልቻለም። አደሩ ዋሉ። አስከሬን ከሞቱ በኋላ 26 ሰዓት ውሎ አርብን አደሩ፣ ቅዳሜን ዋሉ። ቅዳሜ ማታ ነው የቀበርናቸው እና 3 ሰዎችን እዚህ ቀበር።
ከሟቾቹ አንዱ የሆኑት የቤቱ ባለቤት የአቶ ሰኢድ ሴት ልጅ በቀጣዩ ቀን በሌላ ከባድ መሳሪያ አባቷን ተከተለች። የ16 ዓመቷ ታዳጊ እጣው የደረሳት አባቷን ጨምሮ የመጀመሪያዎቹን ሟቾች ለመቅበር ዝግጅት በሚደረግበት ወቅት እንደሆነ አቶ ሰኢድ ኢማም ይናገራሉ።
የሞተ ሰው ሰይድ ከረቤ የሚባል ከነልጁ ደግሞ ሁለት ክርስቲያኖች በሃይማኖት አሁን አንድ ብንሆንም ኢትዮጵያዊ ብንሆንም የአቀባበር ስነ ስርዓታችን ይለያል። ቢጨንቀን ግን በአንድ ቀብረናቸዋል። አነባብረን እንድንት አርብ ተመተው ቅዳሜ ለመቅበር 6 ሰዓት 7 ሰዓት አካባቢ ሲሞከር መልሶ ጥይት መድፍ ተወረወረ። ይሄ ሞርተር ያ ሞርተር እንደገና ልጅቱን ገደለ። ልጅቱን መታ። ከዛ ሆስፒታል ሄዳ ደሴ ሞተች። እንዴት ያለች ልጅ የአስራ ስንተኛ ክፍል ነው? የአስረኛ ክፍል ተማሪ እዛ እንትናለች። ልጅቱ ኮምቦልቻ ሄዳ ተቀበረች። ከሆስፒታል አልድን ብላ።
እናም ባለቤታቸውንና ልጃቸውን በተከታታይ የተነጠቁት የቤቱ እማወራ ሌላ የ4 ወር ህፃን ልጃቸውን እንደያዙ አካባቢያቸውን ጥለው እንደተሰደዱ ናቸው ይላሉ ወይዘሮ ከድጃ ሰኢድ።
ባልተቤቱ የ4 ወር ልጅ እዛ ነበርና መንደር ላይ ተሰዳ ተቀምጣ እያለ እችኛይቱ ላይ ደግሞ ሁለተኛ ወድቆ ሲመታ ያው ይሄን ጣለችውና ክፉ ቀን መጣና ደግሞ ያችን ለማትረፍ ደሴ ሄደች። ትልቁ 15 ዓመት ልጅ ናት፣ ልጇ ናት። አዎ። ከዛ እሷን ይሄኛውን ልጅ 4 ወሩ ልጅ ትተው ልጅቷን ወደ ደሴ ይዛ እየሄደች እያለች ከዛ ልጅቷ ልትድን አልቻለችም። መንገድ ላይ ወደ ሐኪም ይዛ ስትሄድ ሞተችባት እና እሷም አሁን እዚህ መምጣት አልቻለም። የምታየው ነው፣ ልጅ ተቀብሮ አባት እዚህ ባልተቤት መቃብር በረንዳ ላይ ተኝቶ ቤት እንደዚህ ሆኖ የት ነው የምትገባው? እኛም የሚያስለቅሰን በቃ መሞት እንዳለ ሆኖ እንዳለ እያወቅን የሞቱ አሟሟቱ ግን አላግባብ መፈጸሙ በጣም ያሳዝናል።
አስተያየታቸውን ለአሜሪካ ድምጽ የሰጡት የመንደሩ ነዋሪዎች የጦርነትን አስከፊነት በመልካምነታቸው የሚገልጿቸውን ጎረቤቶች በማጣት በራሳቸው መንደር በደረሰው ጉዳት ማረጋገጣቸውን ያነሳሉ።
ከሟች ጎረቤቶቻችን ጋር በእውነት አንድ ቤተሰብ ነው። አይደለም ሳንገናኝ ውለን፣ አይደለም ቀን ቀርቶ ሳንገናኝ ከዋልን ማታ በስልክ እንደምን ዋልክ እየተባባልን የምንደዋወል ሰዎች፣ እነሱን ማጣት ማለት አባት እናት ጎረቤት አይደለም፣ እንደ ጎረቤት አይደለም የምናያቸው እና ይሄን ያህል ነው ስሜት ውስጥ ገብቼ የምነግርህ። ጦርነት አስከፊ ነው። ጦርነት አጥፊ ነው። በመሬት ላይ መኖርን የሚያስጠላ ስለሆነ ጦርነት በእውነት ስሙም ራሱ ሊነሳ አይገባም፣ እንኳን አይደለም ሊካሄድ።
እንዲህ አይነት ነገር በሚዲያ ነበር በሩቅ ሀገር የምንሰማው። ዘገደው ብሎ በራፋችን መጥቶ ይሄ በጣም ቅርብ ጓደኞቻችንና ልዩ ጎረቤቶቻችንን አሳጥቶናል። መልካም ጎረቤታችን፣ መልካም ጓደኛችን ናት እሷ፣ እሱም መልካም ጎረቤታችን ነበረ። ማህበራዊ ኑሮ እንዳልኖረ ምንም እንዳላደረገ ይኸው የምታየው እዚህ ወድቋል። ሊረሳህ አይችልም።
ሞት ሊኖር ይችላል። እንቅስቃሴያችንም የተገደበ ነው። ወጣ ስንል እኮ መከላከያ እንደብቃችኋል እየተባለ ቤታችን እንደገና መልሶ እየታሰሰ እና እኛን ራሱ እኔ አሁን ለፊቴ አልታያቸውም። ስታያቸው የሚጠይቁት ጥያቄና የጥላቻና ከፍተኛ እኛ ተደፍረናል፣ ተዘርፈናል፣ መግደል እንፈልጋለን፣ እንገላለን የሚባል ቃላት ሁሉ ጊዜ ስለሚያሸማቅቁ በጀርባ ሆኜ እየተከታተልኩ አሳልፋቸዋለሁ፣ ሲንጋጉ ማለት ነው።
በውጊያ ወቅት ንጹሐንን ኢላማ በማድረግ ኢሰብአዊ ድርጊቶችን ፈጽሟል በሚል የሚቀርብበትን ክስ ከዚህ ቀደም በተደጋጋሚ እንደማይቀበል የገለጸው ህወሓት በተለያዩ ጊዜያት ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች ገለልተኛ በሆነ አካል እንዲጣሩና በዚህ ላይ ተመስርቶ እርምጃ እንደሚወስድ መግለጹም ይታወቃል። የህወሓት ኃይሎች ከጥቅምት 10 እስከ ህዳር 28 በሐይቅ ከተማ በቆዩባቸው ጊዜያት ተከሰቱ የተባሉ ከነዋሪዎች ያገኘናቸውን ተጨማሪ መረጃዎች በሌላ ዘገባ ይዘን እንመለሳለን።